ወይኔ
እጣላለሁ፣ የእውነት እጣላለሁ።
ልቀቅኝ!
እንዳነካ
ፈልገው
ምክንያቱ አንቺ ነሽ።
ይኸው ከዚህ በኋላ እዚህ ከመጣሁ በኋላ ሁሌ የሚሄደው ሲጀመርም አቢ ጋር ነው።
ግዴታ ግዴታ ነው፣ ግዴታ ነው፣ ግዴታ ነው።
ሰላም ሰላም፣ ውድና የተከበራችሁ የኛ YouTube channel ቤተሰቦች እንዴት እንዴት አላችሁልኝ? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እኔ ብቻ አይደለሁም፣ ሁላችንም ደህና ነን። እናንተስ እንዴት እንዴት አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ያው ሰሞኑን በጣም busy የሚያደርጉን ነገሮች ነበሩ። እዚህ ቡታጅራ ከመጣሁበት ያው ምክንያቱም ታውቁታላችሁ፣ በሰርግ ተጠርተን ነው። ስለዚህ የሰርጉም ሳምንት አልፎ ጥምቀትንም እዚህ ነበርኩኝ። ጥምቀትንም ደስ በሚል ሁኔታ አክብረን ጨርሰናል እና ዛሬ የመጣሁት ለየት ባለ ቪዲዮ ነው። እስካሁን ደግሞ ጥምቀትን በዓለም ስለነበረ እንደዚህ አይነት ነገር ለመስራት አልተመቸኝም ነበረ። So የኔ ቪዲዮ ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ይህ እንግዳችሁ መጀመሪያ ስሙን ያስተዋውቅና ስለሱ ደግሞ እኔ አንዳንድ ነገር እላችኋለሁ። አብይ ራስን ታስተዋውቃችኋለህ ለቤተሰብ?
ይቻላል። ሰላም ሰላም ቤተሰብ፣ እኔ የውበት ባለሙያና እንዲሁም ሞዴል ነህሚያ እባላለሁ። ብዙ ጊዜ አቢን ያስተዋወቅኳት ለዛ ነው እና ሞዴል ነኝ፣ ነህሚያ እባላለሁ።
ነህሚያ።
ነህሚያ ነህሚያ በጣም የሚማርክ ባይዜ እሷንም ያስተዋወቀኝ ይሄ ስሜ ነው።
እኮ እኔ አቢ አቢ ብዙ ጊዜ የሚመጣልኝ አፌ ላይ አቢ ስለሆነ እኔ በአቢ ነው የምጠራ። እነሱ እንግዲህ ነህሚያ ብላችሁ መጥራት ትችላላችሁ።
ነህሚያ ብላችሁ ጥሩኝ እና እንዲህ አይነት ቆንጆ ነገር ስትፈልጉም አለው ይመቻችሁ።
እሺ የኔ ውድ ቤተሰቦች፣ አሁን እኔ የምላችሁ ያው እሱ ራሱን አስተዋውቋል። ይሄ ጸጉሬን የሚሰራውት ከዚህ በፊት ሴት ነው የሰራችኝ ብዬ ነግሬዋለሁ ለኤፊ፣ ሰምታችኋል እናንተም። በቃ ስራው እንዴት ብዬ እንደምነግራችሁ አላቅም። አቢ ማለት በጣም ምርጥ ልጅ ነው። ድጋሚ ደግሞ የኤፊ በጣም ቅርብ ጓደኛው፣ ከልጅነት ጀምሮ አብሮ ነበር የተማሩት። በጣም best friend ኦች ናቸው። እዚህ ቡታጅራ ሲመጣም ከዚህ በፊትም ለመስቀል እዚህ እንደነበርኩ ታውቃላችሁ። So ጸጉሬንም ያኔም እንደዚሁ ያሳመረኝ በቃ respect ኡ ብቻ ራሱ በቂ ነገር ነው። ሲሄድ በእንክብካቤ ነው በቃ ያለው respect ለኔ ልነግራችሁ አልችልም። እና የኔ ውዶች በቃ ደስ በሚል እንክብካቤ ነው ሰርቶኝ ምን ብሎኝ እኔ ጨርሼ የምወጣው። በጣም ምርጥ ልጅ ነው አብዬ፣ ከልብ ከልብ አመሰግናለሁ።
ምንም አይደል፣ ምንም አይደል። እንግዲህ ቤተሰብ ዛሬ ፕላናችን የሚሆነው ወይም ደግሞ አሁን አስበን የመጣን ትልቅ ነገር አለ። እሱን ግን ምናልባት ቀድመን ለእናንተ እንንገራችሁ። ልክ እንደ ኤፊ እናንተም እንዳትከፉብን ቀድመን እንንገራችሁ። ኤፊን የሚገርም prank ልናደርገው አስበናል።
ያ ጥምቀት ስለነበረ ሰሞኑን ይሄ የሰርጉም የጥምቀቱም ነገር ፕሮግራማችንን እንጨርስ በሚል ነው እስካሁን prank ያደረግኩት። ከዚህ በፊት ደግሞ እንደዚህ አይነት prank አድርጌው አላውቅም። ማለትም እኔ ወንድ ይዤ መጥቼ ኤፊን prank ላደርገው ሞክሬም አስቤም አላውቅም። ይሄን ሀሳብ ግን እንዴት እንዳሰብኩ ልንገራችሁ። አቢ በጣም የቅርብ ጓደኛው ነው እንደነገርኳችሁ። ድጋሚ ደግሞ በጣም ጥሩ ልጅ ነው። ስግባባው ያለው ነገር ለኔ ያለው respect ለሁሉም ሰው ነው ግን እና ያንን ሳይ ለኤፊ ደግሞ በጣም ቅርብ ሰው ስለሆነ የሚሻለው ከምንም ከማንም በላይ በሌላ ሰው እንደዚህ አይነት ቪዲዮ መስራት አልፈልግም፣ በሌላ ወንድ ማለት ነው። So ብዬ አቢን አማክሬው አስማምቸው ዛሬ ይዤላችሁ መጥቻለሁ። ኤፊ የሚሆነውን reaction ለማየት ነው። Prank ነው ይሄ ቪዲዮ። So አቢ ተዘጋጅተሃል?
እኔ ዝግጁ ነኝ።
በጣም እንትን አድርግ፣ የሆነ ፊቱ ላይ የሆነ reaction እንዲታይበት የቻልከውን ሁሉ አድርግ፣ እኔም የቻልኩትን ሁሉ አደርጋለሁ።
በስመ አብ።
በቃ በጣም እንዲደነግጥ ነው የምናደርገው ቤተሰብ አይደል?
አዎ፣ ግን በጣም በጣም high ሆኖ ሌላ ጉድ እንዳይሰራኝ እየፈራሁ ነው።
እኮ ለዛ እኮ ነው አንተን የመረጥኩ እኮ ለዛ ነው። ምክንያቱም በጣም best ናችሁ፣ ከልጅነት ጀምሮ አብሮ ናችሁ። ስለዚህ የሆነ ትንሽ እንዲወዘጋገብ ነው የምናደርገው። ገባችሁ? Prank ም እንዲመስለውም አንፈልግም። እንዲህ ያደርጋልን ብሎ ደግሞ የሚጠብቀው አይነት ልጅ ስላልሆነ ኤፊ እንዲወዘጋገብ ነው የማደርገው። እንዴት ምናምን ብሎ ግዴታ ስለዚህ ያንን ስለሆነ እኔ ሀሳቤ በደንብ አድርገህ
እንግዲህ ቤተሰብ ይኸው ኤፋን እንደውለታለን።
ደውለታ።
ደውይለትና ምን እንደሚል ፊቱን አብራችሁ ከኛ ጋር ታዩታላችሁ። እንግዲህ
ኤፊ ደግሞ by the way እንደዚህ አይነት prank አይወድም። ለዛ ነው ደግሞ።
Exactly.
የኔ ፍቅር።
ወይ።
እንዴት ነሽልኝ?
አለሁልህ አባቴ፣ እንዴት ነህ?
እየመጣሁ ነው። እሺ።
እሺ፣ ግን ቶሎ ድረስ።
ምን ነው?
በቃ የምነግርህ ነገር አለ፣ ቁም ነገር ነው፣ እንዳትቀር። እና ደግሞ
ምን?
ያው ሊደብርም ስለሚችል ተዘጋጅተበት ነው።
ማለት ለምንድን ነው የሚደብረኝ?
በቃ እሱን ስትመጣ ታየዋለህ።
ምን ይሻላል?
አላመመኝም አባት። በቃ ዝም ብለህ ና፣ ቶሎ በል።
እሺ።
አብዬ ምን ታደርጋለህ መሰለህ፣ ኤፊ ከሱ ውጪ ፀጉር የሚነካካኝ ሰው አይወድም። ሲመጣ ፀጉር ምናምን ነገር ነካካ።
እንዲህ የሆነ ነገር ባስቀምጥ እንዲመቸኝ ምናልባት።
እስቲ አይወድም። By the way ከዚህ በፊት ደግሞ በስልኩ ላይ እያወራው ሌላ ሰው በጣም ተናዶ ነበር።
አዎ፣ አሁን ስልክ
ኤፊ ደግሞ በጣም ትዕግስት የሌለው ሰው ነው።
ስልክ እንኳን ሲያወራ እያየሽ ነው አሞሽ ነው ምናምን።
እኮ። ለዛ እንደዚህ ስለሆነ አሞኛል ምናምን ነገር ስለሆነ የሚጠብቀው እንዲህ አይነት ነገር አይጠብቅም። So እሺ። ይደብርሃል ተዘጋጅተህበት ና ስላልኩት ነው እንዴ? የሚደብር ነገር ላለመስማት ነው የሚመስለው። ገና ጉዱን አላወቀም። ወይኔ ግን guys እውነት በጣም በጣም ነው የፈራሁት ማለት ነው ስላችሁ፣ ወይ ከዚህ በፊት እንደዚህ አይነት ነገር ባደርገው፣ ወይኔ እፉዬ አለመኖሯ፣ እሷ ትሻለኝ ነበር ሲጀመር። እንደዚህ አይነት ነገር የምታግሰኝ እሷ ናት፣ ድፍረት ትሰጠኝ ነበር። ግን ደግሞ እንደዚህ አይነት ነገር ለማድረግ ከእፉዬ ጋር ራሱ አስበንም ተመካክረንም አናውቅም ነበረ። እንጃ ቆየ ሲመጣ።
ምናልባት ራሱን እያዘጋጀ የሚሆነ
እኮ ስለሚደብረ።
ይደብራል ብለሽ መጀመሪያ
አብዬ ግን ተደባድባችሁ ታውቃላችሁ?
በስመ አብ፣ ከኤፍሬም ተሰዳድበን ሁላ
ልጅና ልጅ ያላችሁ ተደባድባችሁ
ኧረ ምን ተሰዳድበን ሁላ አናውቅም።
ግን ደግሞ በጣም ነበር ስላንተ የሚነግረኝ እንደምትዋደዱ።
ኧረ በጣም ከ class ከትንሽ
እኔ አሁን በሌላ ነገር ስለማይጠረጥርህ ብዬ ነው ያለኸው አንተ ስለሆንክ።
ለዛ እኮ ነው፣ እኔም ለዛ ነው አሁን እየፈራሁ ያለሁት። አልገባሽም።
ምክንያቱም አስቤ ነበረ ለሱ ደግሞ እዚህ ቡታጅራ ያለ ቅርብ ጓደኛው ዊና ነበረ። ዊና ደግሞ ያው እንደሚታወቀው ሚስት አለ። ስለዚህ ያለኸኝ አንድና አንድ አማራጭ ያው አንተ single እንደሆንክ ስለሚያውቅ እሱም እንትን ትልና ያው እንዲወዘጋገብ ነው እሺ የምናደርገው። በአንድ በኩል ምን እያሰብክ ነው ምናምን እንዲል ብቻ በጣም ታናድድልኛለህ። እሺ።
እሺ።
እና ወድጄዋለሁ። እሺ ግን ከዚህ በፊት ግን ኤፊ አንተ ጋር እንድትሰራ ያውቃል።
በጣም በጣም
ግን አብራ የምትሰራው ልጅ አለቻ፣ እሷ ናት የሰራችኝ አድርጎ እሱ የተቀበለው ገባ። እኔ ደግሞ ሴት ናት ነው ያልኩት። ገባ። ይሄን ነገርም ቀድሜ ስላሰብኩበት ጭምር ነው አንተ ከነገርከኝ በኋላ እዛ ማለት ነው። By the way እዛ ከዚህ በፊትም ተሰርቼ ስለማቅ በጣም ነው ደግሞ የወደድኩት። እንዲህ ስለሰመርከኝ ከልብ ከልብ አመሰግናለሁ።
ምክንያቱ አንቺ ነሽ።
ይኸው ከዚህ በኋላ እዚህ ከመጣሁ በኋላ ሁሌ የሚሄደው ሲጀመርም አቢ ጋር ነው።
ግዴታ።
ግዴታ ነው፣ ግዴታ ነው፣ ግዴታ ነው። እንዴ ያለኔ ከእንግዲህ ከዛሬ ጀምሮ ያለኔ በፍጹም።
በቃ በመጣው ቁጥር እሱ ጋር ነው የሚሄደው።
እንግዲህ ልጁም ዘገየብን። ይፋ ምን እያሰበ እንደሆነ አላውቅም። ወይስ ቀድሞ ጠርጥሮን አይቶናል? እንደ አንድ ላይ አይቶናል። መቼም አንድ ላይ አላየንም። እንግዲህ ቢያየንም ደግሞ በዚህ አይነት ወይ በፍጹም አይጠረጥርም።
እየፈለግን ነበር እኮ።
አቅፎሽ ነበር። ምን እያደረጋችሁ ነው?
እና ምን ችግር አለ? ይቀፈኛል።
አንዴ ካሜራውን አስቁሚ።
እሱማ ካሜራውን እንትን እያልኩ የነበረው ስለ ጸጉር እያወራሁ።
ካሜራውን አስቁሚው አንዴ።
ለምንድን ነው የማስቆመው?
ምን ታደርጋላችሁ? አንድ ላይ ምን ታደርጋላችሁ?
ቪዲዮ እየሰራ
እኮ። ምን ለምን ማቀፉ ምናምን አስፈለገ?
ጸጉሬ እሱ ስለሰራኝ እና
አውቃለሁ።
አንቺ አልነገርሽውም እንዴ?
ምን
ምን ነው?
ምን ሆነህ ነው? ና መጀመሪያ ጠጋ በል። ደህና ነህ?
ደህና ነኝ።
እሺ፣ ዋናው ደህና መሆንህ ነው። ሰላም አትለኝም እንዴ?
አልልሽም።
ለምን?
አቢ እጅ
ለምን? እሷ እንዴ ሰራኝ።
እሺ ጓደኛዬ መሆኑን ታውቂያለሽ?
ያ አውቃለሁ።
እና እየደባበሰሽ ነበረ።
እና ምን ችግር አለ? ጓደኛ አይደል እንዴ?
እንዴ ለምን ይደባበስሽ?
መብቱ ነው ከዚህ በፊት ታውቃለህ፣ ፀጉሬ እሱ ነው የሰራኝ።
ማለት መብቱ የምር በጣም ካሜራውን እሺ አስቁሚልኝ።
ለምን ካሜራማን እንዳታቆሙ?
አንዴ አቁሙ።
ለምን እኔ አይደለም እንደ ቪዲዮ የጠራሁት።
ምን እያደረጋችሁ ነው እናንተ?
ስለዚህ ለምንድን ነው እሱን የምታስቆመው?
እጅ አውርድ።
እጅ ቶ ችግር የለውም። ፀጉሬን የሰራኝ እኮ እሱ ነው።
እሺ ፀጉርሽ ሰራሽ ምን?
በጣም ነው ደስ የሚለው ጌታ
ማለት ነው። እሺ ነግሮሻል፣ ነግራታል ጓደኛዬ መሆኑ።
እና ምን ችግር አለው ጓደኛሞች ብትሆኑ? ኧረ በእናትህ እንደዚህ አትይኝ አቢ። እና ጌታን ተመችቶኛል ሲጀመር ማለት ነው። አዲስ አበባ ወደ ፀጉሬን አልሰራ እዚህ እየመጣሁ ነው የምሰራው፣ ወይ ደግሞ እሱም ቢሆን እየመጣ ይሰራኛል።
አረ ግድ ነው እውነት።
ቢያንስ በሳምንት አትመጣልኝም?
ምን በሳምንት ሶስት ሶስት ቀን ብቻ gap እያደረግሽ እኔ ጋር መደወል ብቻ የሚጠበቅ።
በአንድ ሳምንት እሱ ይመጣል፣ አንደኛውን ሳምንት ደግሞ እኔ እመጣለሁ።
እጅህን ለምን አታወርድም አንተ?
መብቱ ነው። ይኸው እኔም
ምን ሆነ ነው? ምን ሆነ ነው?
ምን ማለት ነው? አቢ
ጓደኛ ካለ እንዴ ምን አስበህ ነው?
ጓደኛ አይደለው እንዴ?
ጓደኛዬ ነው አውቃለሁ።
እኔም ደግሞ ተመችቶኛል።
ምን ችግር አለው አሁን? እንዲህ ምን ችግር አለው አሁን? እንዲህ እኔ ባቅፋት ምን ችግር አለው?
ችግር የለውም።
ምን ችግር አለው አሁን?
ባይሆን ሰላም አላልከኝም መተህ።
ለምንድን ነው እሺ የጠራሽኝ?
ይሄንን እንድነግርህ በጣም ምርጥ ልጅ እንደሆነ ልነግርህ ነው።
ማለት
አቢ ጓደኛ ካደለ?
እሺ አቢ፣ እሺ የጠራሽኝ ምክንያቱ ምንድን ነው? እጅህን
ያው ባለፈው ፀጉሬ ሰራኝ ሴት ናት አላልኩክም?
እጅህን አውርድ።
ለምን አቅፈኝ እንጂ ምን አደረገኝ?
ምን ሆነሃል? አንተን እኮ ነው አይደል?
Okay ተመችቶሻል ማለት ነው መተቃቀፉ? ተመችቶሻል?
ያው ፀጉሬን ምርጥ ስላደረገኝ ቢያቅፈኝ ችግር የለም። አንተ ነህ ደግሞ ፀጉሬን ያልወደድከው ረዘመ ብለህ በጣም ብዙ ሰው ያምራል ብሎ።
እሺ አንዴ እጅህን
ስለዚህ ለምን
ተው ማለት ምን ማለት ነው? ለምን ነው የምታቅፊው?
ምን ችግር አለው? ምን ሆነሃል አንተ?
ማለት ምን እያሰብክ ነው?
ደበረ እንዲህ ስላቀፍኳት ደበረ።
ደብሮኛል።
ምንድን ነው የሚደብረ? ምን ችግር አለው?
ጓደኛ ካደል እንዴ?
ለምንድን ነው
ጓደኛዬ ነው ብለህ ያ ሁሉ እየሰከስክ አሁን አቀፋት አላቀፋት ምናምን ትላለህ እንዴ? እናቴ ምን ሆነ ነው?
ለምንድን ነው የጠራሽ?
ልነግርህ ነው።
ምንድን ነው የምነግሪኝ?
እንደተመቸኝ።
ማ የተመቸሽ በምንድን ነው?
እሱ
የተመቸሽ በምንድን ነው?
በዛ በኩል ነው የተመቸኝ። የፀጉሬን ሲሰራኝ ደግሞ ደስ በሚል እንክብካቤ የሚሰራኝ።
ማለት ሁለት ቀን ተከታታይ ልሂድ ምናምን እያልሽኝ ነበር።
አዎ የሆነ ቀን ልፈታ ያኛው ፀጉሬን።
Okay ተመችቶሻል ማለት ነው?
አዎ ሲፈታኝም ደስ እያለ ነበር ይፈታኝ።
ኧረ ተይ አቢ እጄን አውርድ አንዴ ከምንጣላ ማለት ነው።
ለምንድን ነው
በጣም የምወደው ጓደኛዬ ነው። ስነ ስርዓት ያዥ።
እና ታዲያ ምን ችግር አለው?
አሁን ምን
የልጅነት ጓደኛ አብሮ አደገ ናችሁ አይደል?
እኮ እጅህን አውርድ።
ኤፋ ምንም እኮ የለም፣ እጄን ያለው
እኮ እጅህን አውርድ ነው። አንቺ
በዛ በኩል እኔ አልመጣም ወደዛ።
እስኪ ተዋት፣ አሁን ተዋት።
ማውራሽ ነገር አለ እንዴ? ላውራሽ።
እኔ አላወራም። ከእሱ ጋር ነው ማውራትም ካለብኝ እሱ
አንዴ እዛ ጋር ላውራሽ። እጅህን ለምን አታወርድም አንተ?
ምንድን ነው የምታወራው? ከዚህ ከኔ ጋር
ቆሜ ነው። አልመጣም፣ የምር አልመጣም። እዚህ ጋር ሆነ ማውራት ትችላለህ። እሱ ሁሉንም ነገር እየሰማ ነው ማውራት ያለብህ።
እዚሁ አውራት። ምን
ስለ እንዲደብረው አልፈልግም።
ምን ሆናችሁ እናንተ?
እንዲደብረው አልፈልግም።
የምታወራት ከሆነ አውራት።
በምንድን ነው የተመቸሽ? በምንድን ነው ተመቸኝ ምናምን የምትይኝ?
በቃ ሲሰራ ደስ በሚል ነው። በቃ እንክብካቤ ደስ ይላል። ካንተ የተሻለ ነው።
Okay፣ እኔ አልንከባከብሽም ነው?
ትንከባከበኛለህ ግን
አንዴ እዚህ ጋር አንዴ ላውራሽ። ከዛ እኔ ስራ አለብኝ፣ እኔ ስራ አለብኝ ልሄድ ነው።
እዛ ጋር ብቻዬን
አንዴ እጅህን አውርድ አንተ። እሺ በለኝ።
ለምንድን ነው እጅ የሚያወርደው? እንደዚህ በልማ እኔ አልመጣም። እዚህ ጋር ሆነ ማውራት ትችላለህ። ምክንያቱም እዛ ጋር ከሄድኩኝ እሱ ሌላ ነገር የምናወራ ነው የሚመስለው።
ማውራት ካለባችሁ ፊት ለፊት
ካሜራውን አቁሚልኝ።
ተው፣ ካሜራው አይቆምም።
ካሜራውን አስቁሚልኝ።
ስለ እሱ እንክብካቤ ነው እያወራሁት ያለሁት ለቤተሰብ
እኮ። አንዴ እጁን ያውርድልኝ። ሌላ ምንም አልፈልግም።
ለምን
እጅህን አውርድልኝ እንዳትዳብሳት።
ነው ግን ይፋ ምን ሆነ ነው?
ምን ሆነሻል አንቺ?
ፀጉሬ እሱ እኮ ይሰራኝ። አላታወራኝም። በቃ እዚህ ጋር ቆመህ ማውራት ትችላለህ
ከፈለክ። እዚህ ሆነ ማውራት አትችልም እንዴ? የት ነው ተያት?
ሄይ
ከኔ ጋር ትጣላለህ።
Friend ተረጋጋ።
ምን ሆነሻል አንቺ?
አየህ ይከላከልኛል። ሲጀመር እሱ ነው እንትን የሚል።
አንዴ በእናትሽ ከምንጣላ እጅህን ወደዛ
ዞር በል በእናትህ። ላይ መጣ ነው እንዴ?
ያማል እንዴ?
ምንድነው ተመቸኝ እኮ ልቀቀኝ።
ይሄ ምንድነው ምንድነው?
አንተ ተመቸኝ የምትይኝ ምንድነው?
እሺ
አንዴ
ስለተመቸዋት ነው። ሌላ ሌላ ምን ሊሆን ይችላል?
አታሳስተኝ። አታሳስተኝ። ዞር በል።
ምንድነው ማሳስተህ? ራስህ ዞር በል፣ ዞር በል ራስህ። ማውራት ካለብህ እዚህ አታወራም። ምንድነው ወንድ ልጅ አይደለ
ማለት ዱላውን ይዘው የመጣው ግን ለምንድን ነው የምታረገው?
አናቱን ልለው አናትህን ነው የምልህ።
ወንድ ነህ።
ሲጀመር የልጅነት ጓደኛ ነው። ምንም እዚህ ደረጃ የሚያደርስ ነገር
እኮ እጅህን አውርድ አንተ።
ወይ ለምንድን ነው የማወርደው? ራስህ እጅህን አውርድ። ቀልዳል። ማውራት ካለብህ እዚህ አታወራም እንዴ? ምንድነው? አንዴ
እና ደግሞ አዲስ አበባ ስራ እንዲመቻችለት እፈልጋለሁ
እኮ መሄድ ይችላል
እኮ
መሄድ ይችላል።
እዛ
እኔ ምን አገባኝ አዲስ አበባ ስራ መስራቱ።
እኔ ሁሌ እሱ ነው አንድ ስራ የሚፈልገው።
ምን አገባኝ? አንዴ በእናትህ ከኔ ጋር ከምትጣላ አንዴ ላውራት።
ምንድነው ራስህ መስራት
ከኔ ጋር ለቅቂኝ፣ ለቅቂኝ፣ ልቀቂኝ፣ እንዳን ጫፌን እንዳነኪኝ።
ማውራት አልፈልግም
አንዴ ና እሷን ላውራት፣ ከዛ የምሄድበት እሄዳለሁ። አንቺ ምንድን ነው
አንተ ተው። ምን ሆነሃል ኤፍሬም?
እየጎተትከኝ ነው።
ተዋት፣ ተዋት፣ ራስህ ልቀቃት፣ እንዳነካት በቃ
እንዳነካኝ ስነ ስርዓት ያዝ፣
ስነ ስርዓት ይዘህ አንተም ስነ ስርዓት ይዘህ አውራት።
አንዴ ነው ይዛች ጋር ላውራት።
አላወራህም።
አንዴ በእናትሽ አትፈታተነኝ አንተ በእናትህ።
አላወራህም።
ምንድን ነው የምፈታተነኝ?
አናትህን ነው የምልህ። በቃ አትፈታተነኝ።
አትለኝም፣ አትለኝ። ማውራት ካለብህ እዚህ ሆነህ አውራ።
ሲጀመር ለእሱ ራሱ ሳልመቸው አልቀርም።
ሳልመቸው አልቀርም ምን ማለት ነው?
ማለት መጀመሪያ ፍቅረኛህ እንደሆንኩኝ አላወቀም ነበር
እኮ። አሁንም ቢሆን ፍቅረኛዬ ነች። እጅህን አውርድ።
አይደለማ ፍቅረኛህ እንደሆነ ቢያውቅም
እኮ እጁን ያውርድ። ሌላ ነገር እኮ አይደለም። አንቺ ነኝ አንዴ
ምን ችግር አለው?
ከኔ እጅ ምንድን ነው ያለ?
በቃ ያው ናችሁ እኮ ጓደኛሞች ብቻ እኮ አይደላችሁም፣ ወንድማማቾች ናችሁ። በቃ አብራችሁ ነው ያደጋችሁት አይደል እንዴ?
ምን ሆኗል ልጁ?
ማለት ምን ማለት ነው? ደረቱ ላይ መተኛት።
ኦ ምን ዛሬ
መተኛት ምን ማለት ነው?
ዛሬ ጥሩ አትመስለኝም እውነት። ሌላ ምን ሆነ ነው?
ባይሆን
ባቀፋት
እሱን ጣለው በእናትህ፣ እሱ ስለያዝክ አይደለም።
ይኸው እሺ ጣልኩት።
በቃ
አሁን ማውራት ትችላለህ።
እሺ አንዴ
በስርዓት ማታወራ ከሆነ
አንዴ እጅህን እንዳነካት
እኔ ልቀቀኝ።
ተዋት። አንተ ምንድን ነው ና እንዴ የት ነው
ያለውን ነገር ሲጀመር ሂድና እኛ እንጨርሳለን። ቆሞ ማውራት በስርዓት ካልቻልክ ማለት ነው። እኔ ደግሞ በስርዓት በቁም ነገር ላወራው የመጣሁት ደግሞ ይሄን ነገር ነው።
ማለት
አንደኛ በጣም ተመችቶኛል። ከሱ ውጪ ማንም ሰው እንዲሰራኝ አልፈልግም ፀጉሬ አዲስ አበባ ላይ። ስለዚህ
ፀጉሬን እኮ ነው እያለች ያለችው።
ማለት ጓደኛዬ ነህ፣ ግን በሆነ ነገር ላሰናክል ነው።
በጣም
በቃ ልመታ ነው።
ምንድን ነው
ነው? አትፈታተነኝ። አንዴ ነይ በእናትሽ።
የት ነው የምትመጣው? ራስህ ለምን አታውራ? እዚህ ቆመ ማውራት አትችልም? ራስህ አውራ። ራስህ እዚህ ሆነ ማውራት።
ለምንድን ነው ያቀፈሽ? ያቀፈሽ
ስለተመቸዋት
ማለት ተመቸኝ ብለሽ እንዲያቀፍሽ ትፈቅጃለሽ ማለት ነው?
ምን ችግር አለው?
በዛ ላይ ደግሞ ጓደኛሞች ናችሁ ምን ችግር አለው?
እኮ ችግር የለውም።
ችግር አለው ላንተ?
እኔ ያው ደስ አይለኝም። እኔ ደስ የማይለኝን ነገር ታደርጊያለሽ
ነው? ደስ የማይለኝን ነገር ሳይሆን አንተ ጓደኛህ መታ ብታቅፍክ።
አንዴ ከሰውነቷ ላይ መውረድ አትችልም?
ኤፋ ማይመች ከሆነ እንግዲህ
ኧረ በእግዚአብሔር አብ በእናትህ በቃ
ሲጀመር እኔ እያወራሁ የነበረው እንዴት አድርጎ ሲንከባከበኝ እንደነበረ ነው እያወራሁ የነበረው። ከደበረህ ደግሞ መሄድ ትችላለህ። በቃ ስራ ላይ ነበርክ አይደል? መሄድ ትችላለህ።
ወይ ልመደው ከኛ ቆይ። አይ አይሆንም ለምንድን ነው የምለቃት?
እኮ ልቀቃት በእናትህ አንዴ።
ልለቃት እኮ አይደለም ከፀጉር ቤት እዚህ ድረስ ይዣት የመጣሁት። Normally አንተም ይሄ ነገር ማወቅ ስላለብህ ነው አይጠራን። ምትሰማ ከሆነ እንንገርህ፣ ማወቅ ያለብን ሁሉ እወቅ። ስለዚህ የሚመች ከሆነ ከኛ ጋር ቆይ፣ አይመቸኝ የምትል ከሆነ ዳይ።
ዳይ ማለት
መሄድ ትችላለህ እያልኩ ነው።
ያ
ያስጣልከኝ ለምንድን ነው ዱላውን?
ምንድን ነው እንደ እናት ምናምን ዱላ ምናምን በዱላ ምናምን ልትጣላ ነው እንዴ?
እኮ ዱላውን ያስጣልከኝ አንተ አንዴ ለቂ።
አንተ ዞር በል።
ዝም በይ አንቺ፣ አያገባሽም፣ ዞር በይ። አያገባሽም፣ ዞር በይ። አንዴ
እሷን እንዳነካት
ምንም ቢሆን ልትነካኝ አልፈልግም። እሺ
ለምንድን ነው የሚከላከልልሽ? እሱ ማን ነው እሱ?
ምንም መከላከል ምናምን እሱ ብቻ ስለሚከላከልኝ አለ።
አንዴ
እኔም ራሴ ማከላከል እችላለሁ።
እኮ አንዴ ወጣ ይበልና ያናግረኝ።
ለምንድን ነው የሚያናግረው?
ምንም ወጣ የለም፣ እዚሁ ማናገር
ምንም የሚያናግረው ነገር የለም።
አንዴ እሺ ዞር በይ አንዴ።
ተራ በተራ ውጡ።
ማውራት ከፈለግህ እኔ ጋር ማውራት ትችላለህ።
ስነ ስርዓት አንዴ ለቀቅ በይ ወደዛ
እኔ ማውራት ትችላለህ። እንደዛ ደግሞ እንድትነካኝ አልፈልግም።
ልቀቃት።
በእናትህ ዞር በልልኝ አንተ።
እኔም እጣላለሁ። የእውነት ኤፍሬም እጣላለሁ።
ልቀቅኝ።
እንዳነካ
ፈልገው አንተ ምን አግብቶ ነው? ምን አግብቶ ነው?
ስርዓት ያዝ፣ ስርዓት ያዝ።
ወይኔ ጉዴ! ተላቀቅ አንዴ ኤፍሬም፣ prank ነው prank ነው።
የምን prank ነው?
ልቀቀው።
የምን prank?
ዱላውን መጀመሪያ መጀመሪያ ለአንዴ በጌታ
የምን prank ነው?
ኤፋ ኤፋ ኤፋ
ውይ አባቴ ጌታን prank ነው አውቃለሁ።
እኮ ተመችቶሻል አይደለ?
ማለት?
ተመችቶሻል አይደለ? ሂጂ፣ ያው እሱ ጋር ያዋጣሽ። በቃ ሂጂ።
ውያ መጀመሪያ prank ነው አልኩህ አይደል?
ሂጂ፣ በቃ ችግር የለውም።
በቃ አልሄድም።
ሂጂ፣
አንዴ አንዴ ቁም። አንዴ prank ነው ብዬሃለሁ።
ችግር የለውም። በቃ ሂጂ።
አንተ እኔ
መሄድ አለብኝ፣ መሄድ አለብኝ። አንዴ ልሂድ። በቃ ተመቻችታችኋል አይደለ? ጨርሱ፣ ጨርሱ። በቃ ተመቻችታችኋል አይደለ? እናንተ እዛች ጋር ሁኑ፣ ችግር የለውም። ይመቻችሁ። መልካም ሁሉ ይሁንላችሁ።
ወይኔ ልጁ አመር ነው እንዴ?
እዚህ ጋር ቆይ ልንገራችሁ፣ ቀላል አመር ነው። ምን ሆኖ ነው? ወይኔ ሄጄ ላስቆሙ በስርዓት ካላወራሁት ምናምን ነገር አባብዬ ምናምን ነው የማወራው።
ጭራሽ እኔ በዚህ ወይኔ
ሊመታኝ እንዴ! ወይ ጉዴ! ፍልጥ በፍልጥ እንጨት ሊገላል። እሺ ግን አብዬ እንትን በለው prank ነው ቢባልም ኤፍሬም እንደዚህ አይነት ነገር ላይ ቶሎ አይረጋጋም። ሂጄ አንገቱን ምናምን ስስመው ይረሳዋል በሚለው ድብድብ እንዴት ነበር?
እንግዲህ እንግዲህ አንቺ እንዴ ምንም አልሆንኩም።
ምንም አልሆንክም።
በመድኃኒዓለም አይ የሆነበትማ የሆነ ነገር ሆኛለሁ። አልገባኝም አሁን እንጂ።
እኔ ጭራሽ እንደዚህ እንትን ይሆናል ብዬ ደግሞ አልጠበቅኩም ነበረ። ጌታን ጭራሽ ድብድብ ላይም ገባ። ወይኔ ኤፊ ይሄን ያክል። ለማንኛውም ብቻ እንዴት እንትን እንደሚል አላቅም። ሂጄ አረጋጋዋለሁ በቻልኩት። ያው አንገቱ ምናምን ስስመው ይረሳዋል። እስቲ ወይኔ ጉዴ! ከዚህ በኋላ እንደዚህ አይነት prank አይደገመኝም። የምር።
መጀመሪያም ባይዞ በጣም ፈርተሻል።
እኔ አድርጌ አላውቅም።
አንቺ መጀመሪያ
ከዚህ በፊት በስልክ ባደርግ በጣም ከምሩ አኩርፎ ነበረ። ስልክ እያወራሁ አስመስዬ እንትን ብዬው ነበረ።
አረ ግን ይፋ እውነት ይፋ እውነት በጣም ይወድሻል። የእውነት በጣም ላንቺ ትልቅ respect አለው እንጂ እኔን ጠርጥሮ እንኳን እንዲህ ማለት ካሳለፍነው ነገር angle ጠርጥሮ እንኳን እንዲህ ማሰብ ስቆ ነበር ያልፋል ብዬ imagine ያደረኩት እና ባንቺ መጣ።
እኔም እንደዚህ ፊልሙ ማንንም አይሰማ። ስለዚህ የኔ family ዎች እንትን ልበለውና እናንተም በሌላ ነገር እንዳትወስዱብኝ ሂጄ ላባብለው። ከዛም በኋላ ነገ በሌላ ቪዲዮ መለሳለሁ።